ፋኖ ባንክ አይዘርፍም፣ ባንክ አይዘርፍም፣ ባንክ አይዘርፍም፣ ባንክ አይዘርፍም። ፋኖ ፋኖ ለኢትዮጵያ ለኢትዮጵያ የሚዋደቅ የሚዋደቅ ትክክለኛ ትክክለኛ ኃይል ነው፣ ኃይል ነው፣ ኃይል ነው፣ ኃይል ነው። የክልሉ መንግስት የክልሉ መንግስት የክልሉ መንግስት የክልሉ መንግስት በአስቸኳይ መግለጫ እንዲያወጣ እንፈልጋለን፣ እንፈልጋለን፣ እንፈልጋለን።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁ ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል ለሀገር በሰራው ስራ ሊሸለም እንጂ ሊዋከብ የሚገባው ፋኖ የለም አሉ አቶ ጌትነት ይርሳው። ህወሓት ኃይሎችን ከአፋር ክልል ኤሬብቲ ማስወጣቱን በመግለጽ መግለጫ አውጥቷል። የኦነግ ሸኔ ሰራዊት ዙሪያውን የሚጠብቀው የኦሮሚያ ልዩ ኃይልና ሚኒሻ መሆኑ ተነገረ። በሆሮ ጉዱሩ ዞን ኡምሩ ወረዳ ጃርደጋ ጃርቴ የሚኖሩ የአማራ ተወላጆች በሀገር መከላከያ ውጊያ ተከፈተባቸው። ኤርትራ ዶክተር ቴዎድሮስ አድሃኖም ስልጣናቸውን አላግባብ የተጠቀሙበት ነው ስትል ከሰሰች። ሩሲያ በአሜሪካ የኬሚካል ጦር መሳሪያ ትጠቀማለች በሚል የቀረበባትን ውንጀላ መሰረተ ቢስ ነው ስትል አጣጣለች። ስዊድን ኔቶን ለመቀላቀል ለማመልከት መወሰኗን ተሰምቷል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በፖሊስ ተቀጡ። እነዚህና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብራችሁ ይቆዩ። አሁን ወደ ዝርዝር መረጃዎች ያለፍኩኝ፣ አብራችሁኝ ሁኑ። ዛሬ ላይ አማራ የሆነው ሁሉ ሊገነዘበው የሚገባ መራራቅ በፋኖ ላይ የሚደረገው ዘመቻና ማዋከብ በአማራ ሕዝብ ላይ በቀጣይ ለታሰበው እኩይ ሴራ ቅድመ መንገድ ጥርጊያ መሆኑ ነው። ስለሆነም ወቅቱ የአማራ ሕዝብ ይህን እኩይ ዓላማ ዳር ሆኖ የሚመለከትበት ጊዜ ሳይሆን በራሱ ላይ የተቃጣ የህልውና አደጋ መሆኑን ከልብ በመረዳትና እንደ አባቶቹ በአንድነት ቆሞ ፋኖ በመሆን የተወጠነበትን እኩይ ሴራ በጋራ የሚያከሽፍበት ነው ሲሉ አቶ ጌትነት ይርሳው ተናግረዋል። ወደሚቀጥለው መረጃ ሳልፍ በሆሮ ጉዱሩ ወለጋ በሻምቦ ኦዳ ቡልቃ ወይም ሰቀላና በጃርደጋ ጃርቴ ወረዳ መካከል ጫቶ የሚባል ረጅም ጫካ አለ። በውስጡ በግምት ከ15,000 በላይ የኦነግ ሸኔ ታጣቂዎች እንዳሉ የተገለጸ ሲሆን እነዚህን የኦነግ ሸኔ ሰራዊት ዙሪያውን የሚጠበቁት የኦሮሚያ ልዩ ኃይልና ሚኒሻ በጋራ መሆናቸው ተገለጸ። በኦህዴድ መንግስት ዙሪያው የተለየ ጥበቃ የሚደረግለት ኦነግ ሸኔ ከዚህም አልፎ ስንቅና ትጥቅ ጫቶ ጫካ ውስጥ እንደሚገባላቸው ተናግረዋል። ኦነግ መልኩን የቀየረ ኦህዴድ ነው የሚሉት የመረጃው ባለቤት ራሱ ገዳይ፣ ራሱ ቀባሪ፣ ራሱ አማጺ ሆኗል ሲሉ ገልጸዋል። ማንኛውም ሰው ጥበቃ በሚደረግበት ቦታ መሄድ አይፈቀድለትም። መከላከያ ሲመጣ እለፍ ነው የሚባለው። በቅርብ ከሚታወቅ የኦሮሞ ተወላጅ ውጭ ወደ ሻምቦ ጫቶ ጫካ መሄድ አይቻልም ሲሉ ጥቆማቸውን ገልጸዋል። ኦነግ ማለት ራሱ ኦህዴድ ነው የሚለውን አጠናክሮታል ሲሉ ስንታየው ቸኮል በማህበራዊ ድረገጽ አጋርተዋል። ከዚሁ ጋር በተያያዘ መረጃ በወለጋ ሆሮ ጉዱሩ ዞን ጃርደጋ ጃርቴ የሚኖሩ የአማራ ተወላጆች በተሳሳተ ተልዕኮ በሚመሩ የመከላከያ አባላት ውጊያ ተከፍቶባቸዋል። ዞኑ በኦነግ ሸኔ ቁጥጥር ስር ያለና ለቡድኑ የተለያዩ የጦር ማሰልጠኛ ካምፖችን የያዘ ነው። በተለያዩ ጊዜያት የአማራ ተወላጆች ማህበረሰቦች በኦነግ ሸኔ ጭፍጨፋ እንደሚደርስባቸውም ይታወቃል። ከሰሞኑ በአይነቱ ለየት ያለና በመንግስት ባለስልጣናት ተቀነባብሮ የአማራ ተወላጆችን ብቻ ለይቶ መከላከያ ውጊያ እንዲከፍትባቸው ተደርጓል ሲሉ ነዋሪዎች ገልጸውልናል። ወደሚቀጥለው መረጃ የሳፍ ትግራይ ክልልን እያስተዳደረ የሚገኘው ህወሓት ኃይሎቹን ከአፋር ክልል ኤረብቲ ያስወጣው ሰብአዊ እርዳታ የማድረስ ስራ ለማገዝ ነው ብሏል። የሰብአዊ እርዳታ ወደ ክልሉ እንዲገባና ችግር ላይ ላሉ ዜጎች እንዲደርስ ከዚህ ቀደም ለሰብአዊ ተብሎ የተደረሰው ስምምነት ለማክበር ቁርጠኛ መሆኑን አሳውቋል። ኃይሎቹን ከኤረብቲ ማስወጣቱን የገለጸው ህወሓት በሰብአዊ እርዳታ ተደራሽነት ላይ አፋጣኝ ለውጥ እንደሚጠብቅ ገልጿል። ዓለም አቀፍ ማህበረሰብ የሰብአዊ እርዳታ ወደ ትግራይ እንዲደርስና ሁሉም አስፈላጊ አገልግሎቶች ወደ ነበሩበት እንዲመለሱ ለማድረግ የበኩሉን ሚና ሊወጣ ይገባል ብሏል። የኢትዮጵያ መንግስት በህወሓት በኩል የወጣውን መግለጫ የተሳሳተ ብሎታል። ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ለዶይቼ ቬለ በሰጡት ቃል አሁንም አፋር ውስጥ ወረዳዎች እንደያዙ ነው ብለዋል።
አቶ ከበደ እንደዚህ አይነት ነገር ሰማን፣ ትርጉም ያለው መልቀቅ አይደለም፣ የተያዙ ቦታዎች አሉ፣ ለቀቁ የሚል እምነት የለንም። በእኛ በኩል ሰብአዊ እርዳታው በአግባቡ እንዲደርስ የሚል መንግስት ያለ ቅድመ ሁኔታ ስለፈቀደ ነው እንጂ አልተለቀቁም ብለዋል። ከዚህ ቀደም የኢትዮጵያ መንግስት የሰብአዊ እርዳታው እንዲሳለጥ የህወሓት ኃይል ከአፋር ክልል ለቆ እንዲወጣ ጥሪ ማቅረቡ ይታወሳል። የኢትዮጵያ መንግስት የህወሓት ኃይሎች በአፋር ክልል ዞን 2 በኃይል ይዘዋቸዋል ካላቸው ወረዳዎች መካከል አብላ፣ መጋሌ፣ ኤሬብቲና በርሃሌ ይገኙባቸዋል። ለሰብአዊነት ሲባል ግጭት የማቆም ውሳኔ ከታወጀ በኋላ እስካሁን በአፋር በኩል ወደ ትግራይ የገባው 26 ተሽከርካሪ ነው። በኮሬ ህዝብ ላይ የሚፈጸመውን የዘር ማጥፋት ለመደበቅ የደቡብ ክልል መንግስት የሚያሰራጨውን የሐሰት መረጃ እንዲያርም በሐዋሳ የሚገኙ የኮሬ ማህበረሰብ ተወላጆች በሰላማዊ ሰልፍ ጠይቀዋል። መንግስት ተኝቷል፣ ለህዝብ አልቆመም። እኛ ሞት አንፈልግም፣ መኖር እንፈልጋለን። ግድያ፣ መፈናቀልና ዘረፋ መንግስት ያስቁምልን ሲሉ በአማሮ የኮሬ ብሔር አባላት ባካሄዱ ሰላማዊ ሰልፍ ጠይቀዋል። ሰልፈኞቹ በሐዋሳ ከተማ በሚገኘው የደቡብ ክልል ምክር ቤት ፊት ለፊት በመሰባሰብ መኖር እንፈልጋለን፣ መንግስት በልዩ ወረዳው በዜጎች ላይ እየተፈጸመ የሚገኘውን ግድያ በማስቆም ኃላፊነቱን ይወጣ ሲሉ ጠይቀዋል። ወደ ቀጣይ መረጃ ሳልፍ እኔም ለወገኔ በሚል የተነሳው የአማራ ማህበራት ህብረት በጀርመን አሸባሪው ትህነግ በአማራ በተለያዩ አካባቢዎች የፈጸመው ወረራ ተከትሎ በግፍ የተገደሉ የሰማዕታት ቤተሰቦችን በመለየት የገንዘብ ድጋፍ አድርጓል። እንደ መጀመሪያ ዙር ድጋፍ የተደረገው በሰሜን ወሎ ዞን ራያ ቆቦና አካባቢው በአማራ ላይ በሽብር ቡድኑ የተፈጸመውን ግልጽ የወረራ ጥቃት በመመከት ንጹሐን ለመታደግ በተደረገው ተጋድሎ ወቅት የተሰዉ የጀግና ሰማዕታት ቤተሰቦችን በመለየት ነው ድጋፍ የተደረገው። በዚህም የማህበራት ስብስቡ ራያ ቆቦ ላሉ አራት የሰማዕታት ቤተሰቦችን ጨምሮ በገጠር ቀበሌዎች ወርቄ 24፣ አፉፋ 5፣ ዴቢ 9፣ ጎብዬ 3 እና ሮቢት 2 በአጠቃላይ 47 የሚሆኑ የጀግና ሰማዕታት ቤተሰቦችን በመለየት በድምሩ 359,600 ብር ለእያንዳንዳቸው ከ5400 እስከ 10,000 ብር በየግል በከፈቱት አካውንታቸው ገቢ ለማድረግ ተችሏል። ይኸውም ለ24 የሰማዕታት ቤተሰቦች ለእያንዳንዳቸው 5400 ብር፣ ለ23 ቤተሰቦች ደግሞ ለእያንዳንዳቸው 10,000 ብር እንዲደርስ መደረጉን ለማወቅ ተችሏል። የተሰዉ ወገኖች ቁጥር ከፍተኛ በመሆኑ በቀጣይ የተጠናከረ ድጋፍ መደረግ እንዳለበት ለመገንዘብ ተችሏል። ድጋፉን የተቀበሉ የሰማዕታት ቤተሰቦችም ለተደረገላቸው እገዛ በእጅጉ አመስግነዋል። በቀጣይ ከጎናቸው እንዳይለዩቸውም ጠይቀዋል። ከሀገር ውስጥ መረጃ ስንወጣ የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ባሰፈሩት ጽሑፍ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ስልጣናቸውን አላግባብ የተጠቀሙበት ነው ብለዋል። የማስታወቂያ ሚኒስትሩ ዶክተር ቴዎድሮስ አድሃኖም የወያኔ ጉዶቻቸውን ከወንጀል ለመከላከል በኤርትራ ላይ ከጊዜ ወደ ጊዜ የውሸትና የክፋት ውንጀላዎችን መሰንዘር ቀጥሏል ብለዋል። የዋና ዳይሬክተሩ ማንነትን በተመለከተ ታሪክ ራሱ ስለሚናገር ለማያቋርጥ የስኳር በሽታ ምላሽ መስጠት አያስፈልግም ሲሉም ገልጸዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በሰሜን ኢትዮጵያ በተለይም በትግራይ ካለው ጦርነት ጋር በተያያዘ በተደጋጋሚ የኢትዮጵያና ኤርትራ መንግስት ተጠያቂ ሲያደርጉ ይስተዋላል። በቅርቡ እንኳን የዓለም ጤና ቀን ምክንያት በማድረግ በአሜሪካ በተሰናዳው መድረክ ከትግራይ ጋር በተያያዘ ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ሁለቱም መንግስታት ተጠያቂ ሲያደርጉ ተደምጠዋል። ዶክተር ቴዎድሮስ በወቅቱ እንደሚታወቁት ትግራይ በኢትዮጵያና ኤርትራ ጦር ከበባ ውስጥ ከሆነች ከ500 ቀናት በላይ ተቆጥረዋል። ይህም በዘመናዊ የዓለም ታሪክ ረዥሙ ከበባ ነው ነበር ያሉት ዋና ዳይሬክተሩ ዓለም ለዩክሬን የሰጠው ትኩረት ያክል በተወሰነ መልኩም ቢሆን ለትግራይ መስጠት አለበት ሲሉ መጠየቃቸውም ይታወሳል። ወደሚቀጥለው መረጃ ሳልፍ ሩሲያ በአሜሪካ የኬሚካል ጦር መሳሪያ ትጠቀማለች በሚል የቀረበባትን ውንጀላ መሰረተ ቢስ ነው ስትል አጣጣለች። የአሜሪካ ውጭ ጉዳይ ቃል አቀባይ ኔድ ፕራይስ ሩሲያ በዩክሬን እያካሄደች ባለው ወታደራዊ ዘመቻ የኬሚካል ጦር መሳሪያ ልትጠቀም ትችላለች በማለት መወንጀላቸው ይታወሳል። በአሜሪካ የሩሲያ ኤምባሲም የቃል አቀባዩ መግለጫ ጠብ ጫሪ ነው፣ ቃል አቀባዩም ያልተረጋገጠ መረጃ ከማውራት ሊታቀቡ ይገባል ብሏል። የቀረበው ውንጀላ መሰረተ ቢስ ነው ያለው ኤምባሲው አሜሪካ ሐሰተኛ መረጃዎችን ከማሰራጨት እንድትቆጠብም አሳስቧል። የሩሲያ ጦር በዩክሬን የተሳካ ዘመቻ እያካሄደ ነው ያለው ኤምባሲው፣ ይሁን እንጂ ምንም አይነት የኬሚካል ጦር መሳሪያ ጥቅም ላይ አለመዋሉን አስታውቋል። ሩሲያ ኔቶን ለመቀላቀል ከሞከራችሁ እጅግ ጎጂ የሆኑ ውጤቶች ኢኮኖሚያዊና ወታደራዊ ይኖራል ስትል ካስጠነቀቀቻቸው ስዊድንና ፊንላንድ መካከል ስዊድን ኔቶን ለመቀላቀል ለማመልከት መወሰኗ ተሰምቷል። የስዊድን ጠቅላይ ሚኒስትር ማግዳሊና አንደርሰን ሀገራቸው በሰኔ ወር መጨረሻ ላይ ለኔቶ ጥምረት አባልነት ለማመልከት መወሰኗ ገልጸዋል። ፊንላንድ በበኩሏ አሁን ይህ ነው የሚባል ውሳኔ ላይ ባትደርስም በሚቀጥሉት ጥቂት ሳምንታት ውስጥ ኔቶን ለመቀላቀል የማመልከት ውሳኔ ላይ እደርሳለሁ ብላለች። የፊንላንድ ጠቅላይ ሚኒስትር ሳና ማሪን እና የስዊድን ጠቅላይ ሚኒስትር ማግዳሌና አንደርሰን በአካባቢው የጸጥታ ጉዳዮች ላይ ዛሬ በስቶክሆልም ተገናኝተው ተወያይተዋል። በሩሲያና ዩክሬን መካከል ያለው ጦርነት አሁንም መፍትሄ ያላገኘ ሲሆን ሩሲያ ዩክሬን ላይ እርምጃ መውሰድ ከጀመረችባቸው ዋነኛ ምክንያቶች አንዱ ኔቶን ለመቀላቀል ሙከራ ማድረጓና ለደህንነቷ ስጋት በመደቀኗ መሆኑ ይታወቃል። ዩክሬን ጦርነት ከተቀሰቀሰ በኋላ ሩሲያ፣ ስዊድን እና ፊንላንድ እንዲህ ያለውን ነገር እንዳይሞክሩት የሚያደርጉት ከሆነ ግን ወታደራዊና ኢኮኖሚያዊ ጎጂ ውጤቶች እንደሚኖሩ አስጠንቅቃቸው ነበር። አሁን ላይ ስዊድን ኔቶን ለመቀላቀል ጥያቄ እንደምታቀርብ መወሰኗ ፊንላንድን በቀጣይ ሳምንታት ውሳኔ ላይ እደርሳለሁ ማለቷ ትልቅ ስጋትን ፈጥሯል። በመጨረሻም የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በፖሊስ የተጣለባቸውን የገንዘብ ቅጣት መክፈላቸውን አስታውቀዋል። ጠቅላይ ሚኒስትር ቦሪስ ጆንሰን እና የፋይናንስ ሚኒስትሩ ሪሺ ሱናክ ጨምሮ ሌሎችም የስራ ኃላፊዎች የኮቪድ-19 ወረርሽኝ ተከትሎ የተጣለውን የእንቅስቃሴ ገደብ ተላልፈው በመገኘታቸው ነው በፖሊስ የተቀጡት። ጠቅላይ ሚኒስትሩ በመንግስት በተሰጣቸው መኖሪያ ቤት ውስጥ የተዘጋጀ የልደት ድግስ ላይ በመገኘታቸው የተቀጡ ሲሆን በዚህም ቦሪስ ጆንሰን በስልጣን ላይ እያሉ ሕግ ጥሰው የተቀጡ የመጀመሪያ ብሪታንያው ጠቅላይ ሚኒስትር ሆነዋል። ይህንን ተከትሎም ጠቅላይ ሚኒስትር ቦሪስ ጆንሰን በቴሌቪዥን በሰጡት መግለጫ በፖሊስ የጣለብኝን ቅጣት ከፍያለሁ፣ ሙሉ በሙሉ ይቅርታ እንዲደረግልኝ እጠይቃለሁ ብለዋል። የፋይናንስ ሚኒስትሩ ሪሺ ሱናክም በድግሱ ላይ በመገኘታቸው ቅጣቱ የተላለፈባቸው መሆኑም ተነግሯል። ጠቅላይ ሚኒስትር ቦሪስ ጆንሰን እና የፋይናንስ ሚኒስትሩ ሪሺ ሱናክ ሕግ ተላልፈው በመገኘታቸውና በፖሊስ መቀጣታቸውን ተከትሎም ስልጣናቸውን እንዲለቁ ግፊት እየተደረገባቸው ይገኛል። ሆኖም ግን ጠቅላይ ሚኒስትሩ እና የፋይናንስ ሚኒስትሩ የስልጣን ልቀቁ ጥያቄውን እንደማይቀበሉ በመግለጽ ስራቸውን መቀጠላቸው ተነግሯል። ክቡራን የዚህ ቻናል አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ከሰዓት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።